በጣም ብዙ አገልጋዮች እነርሱ ጸጋ ላይ ቆመው ሕዝቦቻቸውን ምዕመኖቻቸውን ግን በሕግ መንፈስ ያገለግላሉ። ይሄ ትክክልና አግባብ አይደለም። ምክንያቱም እግዚአብሔር አምላክ ወደ ልጁ ወደ ክርስቶስ ኢየሱስ መንግስት ሲጠራን እንድንቆምበት ያዘጋጀልን፣ እንድንቀመጥበት የሰራልን፣ እንድንደገፈውም የወሰነልን ጸጋውን ብቻ ስለሆነ፣ ሃሌሉያ። አንዳንድ ሰዎች ደግሞ በማወቅም ባለማወቅም ሕግንና ጸጋን balance አድርገን ልንይዝ ይገባል፣ ጸጋ ብቻ የሚሰበክ ከሆነ ሰው ኃጢአትን ይደፍራል ብለው ያስባሉ። ይሄ ግን wrong ነው። ምክንያቱም ጸጋና ሕግ ከስር መሰረታቸው፣ ከጥንት መሰረታቸው፣ ከባህሪያቸው እንኳን ልዩነት አላቸው። ሕግ ሰው ለእግዚአብሔር የሚያደርገውና የሚሰራው ነው። ጸጋ ግን ከሰማይ የመጣ ነው። እግዚአብሔር ለሰው የሰራው ነው። ሃሌሉያ። ይሄ መሰረታዊ ጉዳይ ነው። እሳትንና በረዶን አስማምተን አንዱ አንዱን ሳያጠፋው አብሮ ማኖር እንደማይቻል ሁሉ ጸጋንና ሕግን balance እናድርግ የሚባል ነገር አይሰራም። ሕግ የሞት አገልግሎት ነው። ጸጋ ግን የህይወት አገልግሎት ነው። በሕግ ካየነው ሙሴ ወደ ግብፅ ወርዶ የፈርዖንን ቤት የአባይን የናይልን ወንዝ ወደ ደም ቀየረ። ጸጋው ግን ኢየሱስ ግን ወደ ቃና ዘገሊላ ወርዶ ውሃውን ወደ ወይን ጠጅ ቀየረ። ሃሌሉያ! የህይወት አገልግሎት ነው ጸጋው። ውሃ ውስጥ ገብቶ አለመርጠብ እንደማይቻል ሁሉ በጸጋ ውስጥም ሆኖ ቅድስናን አለመኖር አይቻልም በፍጹም። ሃሌሉያ! የማይቻል ነገር ነው። ስለዚህ ጸጋውን ልንሰብክን የተጠራ ነው። በክርስቶስ ያለቀውን የተፈጸመውን ስራ ልናወራ ነው የተጠራ ነው። ለዚህ ነው ጥሪያችን። የጸጋውን ወንጌል እንሰብካለን። ኢየሱስ ክርስቶስ በፈጸመው ስራ እግዚአብሔር አምላክ የሰውን ልጆች ሁሉ ሊቀበል ዝግጁ ነው። ሃሌሉያ! እግዚአብሔርን አናስደስተውም። በክርስቶስ ኢየሱስ ስራ አንዴና ለመጨረሻ ጊዜ ተደስቷል። ማንም ጀግና እግዚአብሔርን ላስደስተው እነሳለሁ ሊል አይችልም። በክርስቶስ ባለቀ ስራ already እግዚአብሔር ተደስቷል። ስለዚህ የጸጋውን ወንጌል ስበኩ።
ጌታ ኢየሱስ በቂ ነው።